ልጅነታችን ጀምረን እስካሁን ካለንበት ድረስ ራዕያችንና ኖርንበት ወይ? አሁንስ ለዛ ህይወታችንን ልናሳካ እየጣርን ነው ወይ? እያልን ቁም ነገርና ቀልድን ያዘለ አስተማሪ የሆነ ጥያቄና መልስ አዘጋጅቻለሁ። በዚህ ጥያቄ መሳተፍ የምትፈልጉ በ comment አሳውቁኝ። እኔ ጥያቄን እቀጥላለሁ። የምትፈልጉ ተሳተፉ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ዛሬ እንግዳ ይዤላችሁ መጥቻለሁ። እስከ ፍጻሜ አብራችሁን ቆዩ። ዘቢያይቱ አንዳንድ ጥያቄ ልጠይቃት ጓደኛዬን ይዤ ቀርቤያታለሁና እንግዲህ ጥያቄዬን ትመልስልኛለች። እናንተም ደግሞ ተከታተሉ ማለት ነው። አብራችሁን ቆዩ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዘቤ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላም ጤና እየተመኘው ዛሬ ከእህቴ ዘቢ 10 ጥያቄዎች የመጡልኝ እነሱን ልመልስ ወደ እናንተ በዘቢ ቻናል መጥቻለሁ ማለት ነው። ኢንሻአላህ እንግዲህ የምችላቸውን መልሳለሁ ጥያቄዎቹን፣ የማልችላቸው ካሉ እዘላቸዋለሁ ማለት ነው። ወይም ደግሞ እንግዲህ የሚከብዱ ጥያቄዎች ካሉ ኢንሻአላህ
እዚህ አብራችሁን ቆዩ እናንተ። አንደኛ ጥያቄ ሳዳ፣ እስካሁን ይሄንን ስራ መስራት እፈልግ ነበረ ግን አሁን አልችልም የምትይ ነገር ምንድን ነው?
እስካሁን ይሄን ስራ መስራት እፈልግ ነበር ግን አሁን አልችልም የምለው ነገር ትምህርት መማር እፈልግ ነበር። እንደ ማንኛውም ሰው መመረቅ እፈልግ ነበር። ዩኒቨርሲቲ ገብቼ መጨረስ እፈልግ ነበር። ግን ያው አቋርጨው ወደ ስደት ስለመጣው ከዚህ በኋላ ሄጄ መማር አልችልም። ምክንያቱም የራሴ ግል ህይወት አለኝ። ምናልባት እንግዲህ ከዚህ በኋላ ልጅ ወልጄ አስተምር ይሆናል እንጂ እኔ እንኳን ከዚህ በኋላ እማራለሁ ብዬ አላስብም። እና የእሱን ነገር ነው አሁን ማድረግ አልችልም ብዬ የማስበው ወይም ደግሞ ባደርግ ኖሮ ብዬ የማስበው።
ጥያቄ ቁጥር 2፣ እድሜ ወደኋላ መመለስ ቢቻል ስንት ላይ መሆን ትፈልጊያለሽ?
እድሜ ወደኋላ መመለስ ቢቻል ስንት ላይ መሆን ትፈልጊያለሽ? እድሜ ወደኋላ መመለስ ቢቻል ልጅነቴን እፈልገዋለሁ። ልጅነት የማይጠገብ life ነው በነገራችን ላይ። እና ቢያንስ ከ5 እስከ 7 8 ድረስ ያሉትን የእድሜ ክልሎችን በጣም ወዳቸዋለሁ። ህፃናችም ስለሆንን ከሰፈር ልጆች ጋር ስንጫወት even ጎረቤት አንዳንድ ጊዜ ሲገጫጭ እናትና አባቶቻችን እንኳን ቢጣሉ እኛ ልጆች አንጣላም። ንጹህ ልብ ነው ያለን በዛን ሰዓት፣ አንመቀኛኝም፣ አንዋሽም። በቃ ንጹህ ልብ ስለነበረ ያለን ከሰፈር ልጆች ጋር ከጓደኞች ጋር የእቃቃ ጨዋታ ስንጫወት በቃ ብዙ ነገሮችን እና እነዛን ነገሮች በዛ እድሜ ብሆን ዛሬም ደስ ይለኛል። ወደኋላ መመለስ የማይቻል ነገር ነው እንጂ ቢመለስልኝ ልጅነቴን በጣም ወደዋለሁ። የማልጠግበው life ነው ለእኔ ልጅነት ማለት ነው።
እሺ፣ ጥያቄ ቁጥር 3፣ ትምህርቴን እስከዚህ ነው ያቆምኩት፣ እስከዚህ ላይ ባላቋርጥ በዚህ subject ጎበዝ ነበርኩ፣ እሰራበት ነበር የምትይው ምን ትምህርት ነው? ወይም ደግሞ ምንድን ነው? በምን ትምህርት በምን subject ጎበዝ ብትሆኚ ኑሮ እሰማራለሁ ትያለሽ፣ በምን እሰራለሁ ትይ ነበር?
10ኛ ክፍል ነው። ነገር ግን እኔ ይህን subject ወደዋለሁ የምለው ነገር በነገራችን ላይ ትምህርት ላይ ብዙ ጎበዝ አይደለሁኝም፣ በጣምም ሰነፍ አይደለሁኝም። ብቻ ደህና ነኝ። ግን ያም ደግሞ ስለማላጠና ነው። አላጠናም። እስከ ሶስተኛ ክፍል ምናምን ድረስ ልጅም ስለነበርኩኝ ስራ ምናምን አልታዘዝም። ከዛ መጥቼ መምህሩ የነገረኝ ነገር አልረሳቸውም እና በዛ ሰዓት ጥሩ ነበርኩኝ። ከዛ በኋላ ያው የስራ ጫናም ስላለ እንድናጠና እንደ ከተማ ልጆች ፕሮግራም አይሰጠንም። ያ ያ ነገር ስላለ ብዙም ጎበዝ አልነበርኩም። ነገር ግን ከሁሉም subject ኦች ትንሽ የሚመቸኝ ስለ ሕግ ማጥናት፣ ስነ ዜጋ፣ civics፣ እሱን በጣም ወደው ነበረ። ማለት ትምህርቱም ይገባኛል። እንደገና ደግሞ ስለ ሕግ ምናምንም ስለሚያስተምር ስለ አንዳንድ ነገር በቃ ከሀገራችን ጉዳይ ጋር ከፖለቲካ ጋር ምናምንም የተያዘ ነገር ስለሆነ እሱን ትንሽ ወደው ነበር ማለት ነው።
ጥያቄ ቁጥር 4፣ በልጅነቴ የተመኘሁትን አላገኘሁም የምትይ ነገር ምንድን ነው?
የተመኘሁት ነገር በልጅነቴ ያው ልጆች እያለን እንግዲህ የምንመኘው በዛን ሰዓት እቃ እቃ ስንጫወት በቃ ብዙ እንደዚህ የተለየ ነገር አልመኝም። ያው እንደ ማንኛውም ሰው መኖር ነው የምመኘው። አላገኘሁትም የምለው በልጅነቴ እንግዲህ መኪና ቢኖረኝ ደስ ይለኛል። ከተማ ቦታ ቤት ቢኖረኝ ምናምን በቃ እንደዚህ አይነት ነገሮች እመኝ ነበር። በተለይ ገጠር ስለሆንኩኝ፣ ቆላ አካባቢ ስለሆነ እኛ ሀገር፣ የገጠር ልጅ እንደመሆነ መጠን አዲስ አበባ መሄድ ደስ ይለኝ ነበር። አዲስ አበባ ማለት ለኛ ብርቃችን ነበር በዛን ሰዓት ማለት ነውና በቃ አዲስ አበባ ምናምን ሄጄ አዲስ አበባ ቤት እንድኖረኝ፣ መኪና እንድኖረኝ ምናምን እመኛለሁ፣ ትዳር እንድኖረኝ። ያው እንግዲህ እስካሁን ያላገኘሁት ነገር ቢኖር እንግዲህ ቤትና መኪና የለኝም፣ እሱን ይሆናል ብዬ አስባለሁ።
አግብቻለሁ። ካገባሽ የምትፈልጊ የምትመኚ አይነት ወንድ ነው ባልሽ? የምትፈልጊ የምትመኚ ወንድ አይነት ነው ወይ ባልሽ?
ባል አግብቻለሁ። አልሐምዱሊላ ያን ያክል ባይሆንም ያው ሁሉን አሟልቶ አይሰጣችሁም። ከአንድ በኩል አንድ ጸባይ ሊኖረው ይችላል፣ እኔም አንድ ባህሪ ሊኖረው ይችላል። ያንን ያው ተቻችለን ነው የምንኖረው እንጂ የሰው ልጅ ሙሉ አይደለም። በነገራችን ላይ አንቺ የምትፈልጊው በቃ ሁሉ ነገር ያሟላ አንቺ የምትፈልጊው ላታገኝ ትችያለሽ። እና አልሐምዱሊላ ጥሩ ነው ማለት ያን ያክል እኔ ብዙ ጠንከኛ አይደለም፣ ብዙ ክፉ አይደለም። ለቤቱም ጥሩ ያስባል። የምፈልገው ነው ብዬ አስባለሁ። ማለት እኔ የምፈልገው አይነት ወንድ እንደዚህ እንደዚህ ነው ብዬ መርጫ አላውቅም። የምፈልገው አይነት ወንድ እንደዚህ እንደዚህ ነው ብዬ ፕላን አውጥቼ ወይም ደግሞ ቀርጬው አላውቅም ቁጭ ብዬ። እንደዚህም ደግሞ እንዳሁንም ሳልሆን ስለሆነ ከባለቤቴ ጋር የተገናኘ ነው። እንደዚህ ብዙ አስቤበት ወደ ትዳር ለመግባት ምናምን ሳይሆን በቃ በአጋጣሚ ተገናኘን፣ ተጋባን። አልሐምዱሊላህ እንግዲህ ጥሩ ነው ብዬ አስባለሁ።
ጥያቄ 6፣ ልጅ ወልደሻል? ካልወለድሽ ስንት ልጆች እንዲኖሩሽ ትፈልጊያለሽ?
ልጅ አልወለድኩኝም። እንግዲህ ደግሞ ስንት ልጆች እንዲኖሩኝ ፈጣሪ የፈቀደውን ይስጠኝ፣ ቢሰጠኝ ደስተኛ ነኝ። እኔ ግን ከአራት ምናምን ባይበልጡ ደስ ይለኛል። ልጅ በጣም ሲበዛ ብዙ ደስ አይለኝም። አራት ልጅ ቢኖረኝ ደስ ይለኛል። ሁለት ወንድ ሁለት ሴት ቢሰጠኝ ጌታዬ ደስ ይለኛል ማለት ነው።
ቁጥር 7፣ በአሁኑ ሰዓት ይሄን ነገር ባይሆን ደስ ይለኝ ነበር የምትይ ምንድን ነው? እንግዲህ ጥያቄዎችን እየጠየቅኩኝ ነው። እናንተም እያደመጣችሁኝ አብራችሁ ይቆዩ እስከ ፍጻሜ። እናንተም አስተያየታችሁን ጻፉ። ለእናንተም እንዲጠየቅ የምትፈልጉን ነገር ካለ ደግሞ እናንተ ማስቀምጡ። ይቀጥላል ጥያቄ።
በአሁኑ ሰዓት ይህ ነገር ባይሆን ብዬ ደስ የሚለኝ ነገር ሀገራችን ላይ ዘረኝነት የሚባል ነገር ቢጠፋ ደስ ይለኛል። ባይኖር፣ even ብሔር የሚባል ነገር ባይኖር ደስ ይለኛል እንደኔ ማለት ነው። ማለትም ብሔር ነገር ነው ሀገራችን ሕዝባችን እያባላው ያለው እና ብሔር የሚባል ነገር እንዳለ ቢጠፋ ሁሉም በቃ አንድ ኢትዮጵያ ቢሆን ደስ ይለኛል። ብሔር የሚባል አማራ፣ ኦሮሞ፣ ትግሬ በቃ እንደዛ አይነት ብሔር የሚባል ስሙም ሆነ ሁሉም ነገር ተረስቶ በህገ መንግስቱ ተደምስሶ አንድ ኢትዮጵያ ሆነን ብንኖር ደስ ይለኛል።
Social media ላይ ማየት የማትፈልጊ ነገሮች ሶስት ነገሮችን ዘርዝሪ።
Social media ላይ ማየት የማልፈልጋቸው ነገሮች ምቀኝነት፣ በተለይ ወደ YouTube መንደር ከመጣሁ ብዙ የማያቸው ምቀኝነቶች ምናምን በቃ አንድ ሰው ሲያድግ ወይም ደግሞ አንድ ሰው የተለየ ነገር ሲያገኝ ሌሎቻችን የምንመቀኘው ምናምን እንደዚህ አይነት ነገሮች ከራሴም ጀምሮ እነዚህ ነገሮች ምቀኝነት አንድ። ሁለተኛ ነገር ደግሞ social media ላይ ማየት የማልፈልገው ነገር ዘረኝነት፣ ጎጠኝነት፣ እነዚህ ነገሮች ባላያቸው ደስተኛ ነኝ። ሌላው ነገር ደግሞ ልብ ሰባሪ ዜና፣ የሰው ሞት ምናምን እነዚህን ነገሮች ባላይ ደስተኛ ነኝ።
ጥያቄ ቁጥር 9፣ በመሰደዴ ብዙ ትምህርት ተማርኩ የምትይ ነገርስ ዘርዝሪ። አንድ፣ ሁለት፣ ሶስት፣ ይሄን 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 ተምሬያለሁ በመሰደዴ የምትይው ነገር አሁንም ዘርዝሪ።
ብዙ ነገር ተምሬያለሁኝ አልሐምዱሊላህ።
ከነዚህ ውስጥ እንግዲህ አንደኛ ስለ ሃይማኖት ብዙ ነገር አውቄያለሁ። ኢትዮጵያ ያለው ምንም ስለ ሃይማኖት ያን ያክል ግንዛቤ የለኝም። በቃ ስለ ማንኛውም ሃይማኖት ግንዛቤ አልነበረኝም። ስደት ላይ አልሐምዱሊላህ ብዙ ነገሮችን አውቄያለሁ፣ ተምሬያለሁ። እንደዚሁም ደግሞ የራሴን life ራሱ ቀይሬያለሁ። ኢትዮጵያ እያለሁ ብዙ ስለ ህይወት ራሱ ግንዛቤ አልነበረኝም፣ ስለ ብዙ ነገሮች። አሁን ግን ብዙ ትምህርቶች ተምሬያለሁ። የተለያዩ ድራማዎችንም ስከታተል፣ የተለያዩ ሰዎች የሚሰሯቸውን ነገሮችም በቃ እንደዛ አይነት ነገሮችን ስከታተል ብዙ ነገር ከብዙ ሰው ህይወት፣ ከሌሎች ህይወት እኔ ብዙ ተምሬያለሁኝ። ብዙ ነገሮችን ተምሬያለሁ። Life ኤን ህይወቴን ቀይሬያለሁ ብዬ አስባለሁ። ህይወቴን እንዳለ አስተሳሰቤን ሁሉን ነገር ቀይሬያለሁ ስደት ላይ።
ቦነሱ ዋሽተሽ ታውቂያለሽ ወይ? እንግዲህ ውሸት
ዋሻለሁ ብዬ አስባለሁ። ዋሽቼ አውቃለሁ። አዎ ዋሽቼ አውቃለሁ። ለምሳሌ ባልተቤቴን የዋሸሁት ነገር አለ። ፎቶ ምናምን ከስልክ ውስጥ ራሴ አጥፍቼ እኔ አላጠፋውም ያልኩት ነገር እስካሁን ድረስ ምጸጸትበት እና እንደዚህ አይነት ነገሮች አልዋሽም ብዬ አላስብም። ምክንያቱም ፍጹም አይደለሁም። የረሳሁት ውሸት ራሱ ሊኖር ይችላል። ዋሽቼ ግን የረሳሁት ነገር ሊኖርም ይችላል ብዬ አስባለሁ እና ዋሽቼ አውቃለሁ።
ጥያቄዎቹ ይሄንን ይመስሉ ነበረ። እናንተም እንድትጠየቁ ወይም ደግሞ ብጠየቅ ብላችሁ የምትሉት ነገር ካለ በ comment ማስቀመጥ ትችላላችሁ። እኔ እንዲሁም ጓደኞቼን የተለያዩ ጓደኞቼን እያቀረብኩኝ የተለያዩ ጥያቄዎችን እያወጣሁኝ እጠይቃችኋለሁ ማለት ነው። እንግዲህ ሰአዳ የምትመልሰውን ደግሞ እናንተ አስተያየት ስጡበት። እሷም
የራሴን ያለብኝን ያክል ለመመለስ ሞክሬያለሁ። እወዳችኋለሁ ሁላችሁንም። ቪዲዮ ከተመቻችሁ share፣ like አድርጉ። ኢንሻአላህ ማሰላማ ሰላም ሁኑልኝ።
ይህንን ይመስል ነበረ ከሳዳ ጋር አብረን ያደረግነው ቆይታ። እናንተም መጠየቅ የምትፈልጉት ነገር ካለ መጻፍ ትችላላችሁ comment ላይ ማለት ነው። እኔ ጠይቃችኋለሁ። የዛሬ የሰራው ጥያቄና መልስ ከሳዳ ጋር የነበረኝ ይህንን ይመስል ነበር። ዘቢያ YouTube channel subscribe አድርጋችሁ ማንኛውም የምትፈልጉትን ነገር ማቅረብ ትችላላችሁ። የተቻለኝን ነገር ያስቀናል፣ ያስተምረናል። እኛ አሁን በስደት ላይ ያለንም ሆነ ወደፊትም ወደ ኢትዮጵያን ስንሄድ ስደት ላይ አንቀርም፣ ይጠቅመናል የምንለውን ነገር ሁላ ባገኘነው አጋጣሚ ብንወያይበት ደስ ይላል በማለት ነው ይሄንን ሀሳብ አንስቼ ያመጣሁት። እናንተም በዚህ ሀሳብ መሳተፍ የምትፈልጉ ከሆነ በ comment ላይ አስቀምጡ። አመሰግናለሁ።